ፈታችሁ አምጡልኝ። ምን አድርጋችሁ አምጡልኝ? ፈታችሁ አምጡልኝ። እናንብበው ቃሉን። ማቴዎስ ወንጌል ምዕራፍ 21። የማቴዎስ ወንጌል ምዕራፍ 21። የማቴዎስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እንዲህ ይላል የእግዚአብሔር ቃል። ርዕሴን በደንብ ያዙልኝ። ፈታችሁ ምን አድርጉልኝ? አምጡልኝ። ወደ ኢየሩሳሌምም ቀርበው ወደ ደብረ ዘይት ወደ ቤተ ፋጌ ሲደርሱ ያን ጊዜ ኢየሱስ ከደቀ መዛሙርቱ ሁለት ላከ፣ እንዲህም አላቸው፣ በፊታችሁ ወዳለችው መንደር ሂዱ። በዚያን ጊዜ የታሰረችን አህያ ውርንጫም ከእርሷ ጋር ታገኛላችሁ፣ ፈታችሁ አምጡልኝ። ምን አድርጋችሁ? ፈታችሁ አምጡልኝ። ማንም አንዳች ቢላችሁ ለጌታ ያስፈልጉታል በሉ፣ ወዲያውም ይሰዳቸዋል። ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። ደቀ መዛሙርቱም ሄደው ኢየሱስ እንዳዘዛቸው አደረጉ። አህያይቱንና ውርንጫዋንም አመጡለት። ልብሳቸውንም በእነርሱ ላይ ጫኑ፣ ተቀመጠባቸውም። ከሕዝቡም እጅግ ብዙዎች ልብሳቸውን በመንገድ ላይ አነጠፉ። ሌሎችም ከዛፍ ጫፍ ጫፉን እየቆረጡ በመንገድ ላይ ያነጥፉ ነበር። የሚቀድሙትም ሕዝብ የሚከተሉትም ሆሳዕና ለዳዊት ልጅ በጌታ ስም የሚመጣ የተባረከ ነው፣ ሆሳዕና በአርያም እያሉ ይጮኹ ነበር። ወደ ኢየሩሳሌምም በገባ ጊዜ መላው ከተማ ይህ ማን ነው ብሎ ተናወጠ። ሕዝቡም ይህ ከገሊላ ናዝሬት የመጣ ነቢዩ ኢየሱስ ነው አሉ። ኢየሱስም ወደ መቅደስ ገባና በመቅደስ የሚሸጡትንና የሚገዙትን ሁሉ አወጣ። የገንዘብ ለዋጮችንም ገበታዎች፣ የርግብ ሻጮችንም ወንበሮች ገለበጠና ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችኋት አላቸው። በመቅደስም ዕውሮችና አንካሶች ወደ እርሱ ቀረቡና ፈወሳቸው። ነገር ግን የካህናት አለቆችና ጻፎች ያደረገውን ድንቃድንቅ በመቅደስም ሆሳዕና ለዳዊት ልጅ እያሉ የሚጮሁትን ልጆች ባዩ ጊዜ ተቆጥተው እነዚህ የሚሉትን አትሰማምን አሉት። ኢየሱስም እሰማለሁ፣ ከሕፃናትና ከሚጠቡ አፍ ምስጋናን ለራስህ አዘጋጀ የሚለው ቃል ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ፣ በዚያም አደረ ይላል። ኢየሱስ ያድናል። ይሄ ክፍል ኢየሱስ ክርስቶስ በናዝሬት ተወልዶ ናዝሬት ላይ አልተቀበሉትምና ምናልባት ይሄ የብዙ ሰዎች ጥያቄ ነው። ጌታ ሆይ አልተቀበሉኝም። በጣም ብዙዎች ወገኖች አልተቀበሉኝም ብለው ከሰማይ የተቀበሉትን ጥለዋል። ይኸውልህ አይደለም አንተንና እኔን እኛን እነንትናን መለኮት የሆነውን የእግዚአብሔር ልጅ የሆነውን ኢየሱስን እንኳን ሰዎች ያልተቀበሉበት ሁኔታ ነበረ። እዛው ናዝሬት ሲወለድ አይተውታል። ደግሞ የተወለደው ጥሩ ቦታ አይደለም። የጀመረው ከከብቶች በረት ነው። የጨረሰው በአባቱ ቤት ቢሆንም በአብ ቀኝ ቢሆንም፣ በደንብ ስሙኝ። በከብት በረት መጀመር መዋረድህን አያሳይም። ከሸቀጣሸቀጥ መደብር መጀመር ድሃ ምናምን መሆንን አያሳይም። የጀመርከው በጣም ትንሽ ሊሆን ይችላል። መጽሐፍ እንዲህ ነው የሚለው፣ ምንም እንኳን ጅማሬ ታናሽ ቢሆንም ፍጻሜ ምን ይሆናል? ታላቅ ይሆናል። ይሄ የኢየሱስ የሕይወቱ መርህ ነበር። ከበረት ጀመረ፣ ከከብቶች ከፍየሎች ጋጣ ጀመረ። ከዛ በአባቱ ቀኝ ከፍ ከፍ ብሎ በመቀመጥ ጨረሰ። በከፍታ የሚጨርሱ ሰዎችን የምታውቁት የሚጀምሩት በዝቅታ ነው። በጣም ዝቅ ብለው እንደሚጨርሱ የምታውቁትን ሰዎች ደግሞ የምታውቁት የሚጀምሩት ከከፍታ ነው። ባንዲራ ከስር ወደ ላይ ከወጣ ከፍ ብሏል። ከላይ ወደ ታች ከወረደስ ዝቅ ብሏል። እና በምድሬ ላይ ያለ እግዚአብሔር ራሳቸውን እንደ ባንዲራ ላይ የሰቀሉ ሰዎች ያላወቁት አንድ እውነት አለ። 11 ሰዓት ይሞላል። ባንዲራ ሲሰቀል የማያውቀው ይሄን ብቻ፣ ሲሰቅሉት እየዘመሩ ሲሰቅሉት 11 ሰዓት የሚወርድ ስለማይመስለው እላይ ሆኖ ከስር ሰዎች እየተመላለሱ የራሳቸውን ቢዝነስ እየሰሩ እሱ ላይ ሃሌሉያ ከፍታ የኔ የኔ ማን ነው ውረድ የሚለኝ ይላል። 11 ሰዓት ላይ መውረድ አይቀርም። ይህን ማን ይንገረው? ሲውለበለብ ሰው ከስር የሚያማውን አይሰማም። ኢየሱስ እንኳን ሰዎች የሰውን ልጅ ምን ይሉታል ብለው የሚያሙትን ነገር ለመስማት ጠየቀ። የአሁኖቹ አይጠይቁም፣ አይጠይቁም። ምንም የሚባሉ አይመስላቸውም። ኢየሱስ እንኳን ጠየቀ። ምን ብለው ነው የሚያሙኝ አለ። ኤርሚያስ ይሉሃል ሲሉት እኔ አላለም። አትናደድ፣ ያልሆንከውን ሲሉ ሰፈር አትቀይር። አረ ገና ቆይ ሌላም ልጨምርልህ ከጠየቅ አለ ጴጥሮስ። በኤርሚያስ ትገረማለህ እንዳለ ከነቢያት አንዱ ነው የሚሉ ሁሉ አሉ። ገና ማን እንደሆንክ ያላወቁ confused የሆኑ አሉ። እኔን አላለም። Okay እሺ፣ ሌሎችስ አለ ይውጣላቸው ብሎ እስከ መጨረሻው ጠይቅ። እንደዚህ ነው ሲሉ ሌላሳ በላቸው። አውጥተው ይጨርሱ። አውጥተው ሲጨርሱ አንተ ወጥተህ ከፍ ትላለህ። ሌላሳ ከነቢያት አንዱ ነው። ሌላ ኢሳይያስም ነው የሚሉ አሉ አለ። እሺ ሌላስ መጥመቁ ዮሐንስ ነው የሚሉ ደግሞ አሉ አለ። እኚህ በጣም የዞረባቸው ናቸው። ምክንያቱም በጌታና በመጥመቁ ዮሐንስ መሃል ያለው የ6 ወር የዕድሜ ልዩነት ነው። ሁለቱንም በዓይናቸው አይተዋል። ከዛ ጌታ በተባለው አላኮረፈም፣ በተባለውም አልኮራም። Okay እሺ፣ ሌሎች እኔን እንዲህ አሉኝ፣ እናንተስ ማን ትሉኛላችሁ አለ። በዚህ ሰዓት ነው እንግዲህ ፈጣኑ ጴጥሮስ፣ እኔ የምወደው ሐዋርያ፣ አይመካከርም። ምን እንበለው እስቲ አዋጡ አላለም። ለኮሚቴ አሰራር የማያመች ሐዋርያ ነው ጴጥሮስ። ሲሳሳትም በግሉ ነው፣ ሲከበርም በግሉ ነው፣ ሲመታም በግሉ ነው። አንተ ምናምን አይሁንብህ አትሙት ሲል ዝም በል አንተ ሰይጣን የሚባለውም በግሉ ነው። ዛሬ ደግሞ ሌላ ክብር መጣበት። ሳይመካከር ያዕቆብ ዮሐንስ ምን እንበለው ኢየሱስን ሳይል እንዲህ አለ፣ አንተማ አለ ለኛ የሕያው የእግዚአብሔር ልጅ ክርስቶስ ነህ፣ መሲሁ አንተ ነህ አለ። ወይኔ ኢየሱስ እኛም ቢሆን ጴጥሮስን የቤቱ coordinator አድርጎ ፍጭት ይፈጥር ነበር እዛው። ምክንያቱም ሶስቱ እየተፎካከሩ ነው፣ ጴጥሮስ፣ ዮሐንስና ያዕቆብ። ጴጥሮስ ደግሞ አሁን በብልጫ መንፈስ ተገልጧል። ወዲያው በሐዋርያቱ ላይ ዋና coordinator ነህ ቢል ኖሮ 12 ሐዋርያ አይኖርም ነበር። ያዕቆብና ዮሐንስ አኩርፈው ይጠፉ ነበር። ጌታ አላመሰገነውም ጴጥሮስን። አንበሳ bravo አላለው። ጴጥሮስ አለ፣ አቤት፣ ይህን ስጋና ደም አልገለጠልህም፣ የሰማዩ ምኑ ነው ምኔ ነው አባቴ ነው። ስለዚህ አንተ ምስጉንና ብሩክ ነህ አለ። በዚህ አለት ላይ ምኔን መሰርታለሁ? ቤተ ክርስቲያኔን። ይህ አለት የሚለው ጴጥሮስን ራሱን አይደለም። የዓለም ካቶሊክ ቤተ ክርስቲያን miss ያደረገችው እዚህ ጋር ነው። ጴጥሮስ የቤተ ክርስቲያን አለት አይደለም። የቤተ ክርስቲያን አለት ክርስቶስ ኢየሱስ ራሱ ነው። ምንድን ነው ያለው ጴጥሮስ? አንተ የሕያው የእግዚአብሔር ልጅ ማን ነህ? ክርስቶስ ነህ ሲል በዚህ መገለጥ ላይ በዚህ revelation ላይ ቤተ ክርስቲያኔን ምን አደርጋለሁ? እመሰርታለሁ። የገሃነም ደጆች የማይቋቋሟት ቤተ ክርስቲያን መሰረቷ ማ ብቻ ነው? ክርስቶስ ብቻ ነው። ክርስቶስ ላይ ያለችው ቤተ ክርስቲያን ብቻ ናት የገሃነም ደጆች የማይቋቋሟት። የገሃነምን አቅም በመስቀል ላይ የመታው ማ ብቻ ነው? ክርስቶስ ብቻ ነው። ይሄን እውነት ነገረው። ሌሎቹ ኤርሚያስ፣ ያዕቆብ፣ ዮሐንስ፣ በርተሎሜዎስ ምናምን ምናምን እያሉ ያሉት የሰማዩ አባቴ ስላልገለጣቸው ነው። Period፣ አለቀ በቃ። የተገለጠለት ክርስቶስን ያውቃል። ያልተገለጠለት ብዙ ያማል፣ ብዙ ያወራል።
በህይወት ላይ እግዚአብሔር ባንተ ማንነት ላይ የተናገረው የኪዳን ቃል ካለ ጎረቤት፣ ሰፈር አስማተኛ ሟርተኛ በሚያማ አታልቅስ። ሰፈርተኛ በሚሰጥ ሌላ ታርጋ አታልቅስ። መጀመሪያ የተገጠመልህን የመለኮት ታርጋ እርግጠኛውን። ያንተ ህይወት ላይ የተገጠመው የመለኮት ታርጋ እንደዚህ ይላል። አንድ ቁጥር ልጄ ነው ይላል። ልጅ የሚል ታርጋ ስላለ ልጅ በሚለው ታርጋ ላይ ሌባ ምናምን የሚል ታርጋ ቢለጠፍልህ ሁሉንም void አርጋቸው። ልጅነት ይበልጣል። ልጅነትን የሚያክል የህይወት ዘላለማዊ ታርጋ የለም። ልጅ መሆናችን ክብራችን ነው። ኢየሱስ እንደዛ አለ። ይሄ ኢየሱስ የገዛ ወገኖቹ እንኳን ያልተቀበሉት ኢየሱስ በናዝሬት፣ በጌንሳሬጥ፣ በገሊላ፣ በይሁዳ አውራጃዎች እየተመላለሰ እያገለገለ የነበረ ኢየሱስ አሁን ወደ ምን እየመጣ ነው ይላል? ወደ ኢየሩሳሌም እየመጣ ነው። ባነበብነው ክፍል ላይ ጎናቸው ያለውን ሰው እንዲህ ትሉት፣ ቆይቶብህ የነበረው ጌታ በሉት፣ ወደ ነገሬና ወደ አንተ መምጣቱ አይቀርም በሉት። ብዙዎቻችሁ ኢየሱስ በእኔ ሕይወትና ነገር ላይ መቼ የሚል ጥያቄ ያላችሁ፣ መቼ ናዝሬት ላይ ታሪክ ሰርቶ አልማዝን ምናምን አድርጎ እያላችሁ ማለት ነው ጌታን የምታምኑ። ትላንት መጣ በቀለችን ከካንሰር ፈውሰው እኔ 40 ዓመት choir አገልግዬ መቼ እዛ ጌንሳሬጥ ስላለ ነው መምጣቱ አይቀርም። ኢየሩሳሌም ሲመጣ በአንተም ሕይወት ላይ ታሪክ ይሆናል። እና ኢየሩሳሌማውያን ጌታን ቢያሙት አይገርም። ምክንያቱም ዋና ከተማቸው ላይ ገና አልመጣም። እዛ ባህር ዳር አካባቢ ጌንሳሬጥ አካባቢ እየፈወሰ እነ ያዕቆብ እነ እንትና ሰፈር እነ ጴጥሮስ ሰፈር እየተመላለሰ ሲቆይ ኢየሩሳሌማውያን መረጃ ብቻ ነው ሲሰሙ የነበሩት። በመረጃ የምታውቀው ጌታ መረዳትህን እስኪቀይር ድረስ ይመጣል። እና ስለ ኢየሱስ ኢየሩሳሌማውያን ዋና ከተማ ላይ የሚኖሩት ሰዎች የሚያውቁት እውቀት በጣም የ information ነው። እና ያ ኢየሱስ ይላል ወደ ኢየሩሳሌም ምን ጀመረ? ጉዞ ጀመረ። ጉዞ ጀምሮ ወደ ኢየሩሳሌም እየሄደ በመንገድ ላይ ወደ አንዲት መንደር ደረሰ ይላል፣ ደብረ ዘይት የምትባል። በደብረ ዘይት ውስጥ ደግሞ ቤተ ፋጌ የምትባል አንድ special መንደር አለች። ከዛ ቆመ ይላል ኢየሱስ። ቆመና እንደዚህ አለ፣ ከደቀ መዛሙርቱ ሁለቱን ጠራና ሂዱ አለ። ምኑ ነው ሂዱ? ወዴት? ወደ ቤተ ፋጌ ሂዱ አለ። እሺ ሄደንስ እዛ የታሰረች አህያና ውርንጫ አብሯት አለ። እሺ ፈታችው ምን አድርጉልኝ? ያድናል ኢየሱስ። ምን ሆነዋል አለ? ታስረዋል። ማን ነው ያሰራቸው ከተባለ ዘመዶቻቸው፣ የራሳቸው ወገኖች። ዋፕሬዛ ፔናኮባ ይው ነገራችሁ የራሳችሁ በሆነ ሰው የታሰረባችሁ አላችሁ። ወገኔ እኮ ነው፣ የኔ እኮ ነው፣ የቅርቤ እኮ ነው። እኚህን አህዮች እቺን አህያና ውርንጫዋን ያሰረው ጎረቤት አይደል፣ ባለቤቶቹ ራሳቸው ናቸው። አውጥተው ሸብ ሸብ ስራቸው ነው ብለው ሌሎች አህዮች ወፍጮ ቤት እየሄዱ walk ሲያደርጉ እድለኛ አህዮች ከለወጥተው ሳር ሲግጡ፣ እነዚህ ቀናቸውን የሚጠብቁ አህዮች ግን ታስረው የነሱ እኩያ አህዮች ሲዝናኑ፣ እነዚህ ሁለት ቀን የተቀጠረላቸው አህዮች ታስረዋል። ብዙ የታሰረ ትውልድ እርግጠኛ ሆኜ እነግራችኋለሁ፣ ቀን እየጠበቀ ነው። ያ ቀን ዛሬ ይሆናል። ሌሎችን አይተህ ቀንተህ ሊሆን ይችላል። ወይኔ ጌታ ሆይ እኔም እንደነሱ ተምሬ አንድ ቦታ ተምረን እኩል ነግደን ያቸው እነሱን እንዴት እንደ ተፈተው ዘና እንደሚሉ ሰንሰለቱን ይኸው እግዚአብሔር አምላክ ምስክር ያደርግ። የኪዳኑ ጌታ ሲመጣ በሰው የታሰረው ሰንሰለትህ የራሴ በምትለው አባት፣ እናት፣ ወንድም፣ እህት ሊሆን ይችላል። System process ሊሆን ይችላል። የታሰረብህ እስራት የቆየው ሰው ሊፈታ ስለማይመጥነው ነው። ኢየሱስ የሚልከው ትውልድ አለ፣ የሚመጣ ትውልድ አለ። ያ ትውልድ ሲመጣ ያለ ኮሚቴ ትፈታለህ። ጃዲ ማሐሱ ፕራዲያ ቤተፋጌ ላይ የሆነው ይሄ ነው። በሰውና በሰይጣን የታሰረው ትውልድ በጌታና በሚልከው ትውልድ የሚፈታበት ቦታ ነው። ጌታ እንደዛ ነው ያለው። አንድ አህያና አንድ ውርንጫ ነው ያለው። ሌላ የታሰረ አህያና ውርንጫ ሰፈር ላይ ቢኖር አይመለከተኝም። የመጣሁላቸው አህዮችና ውርንጫዎች አሏል። አንተ ጌታ አህያና ውርንጫ ከፈታ አዝኖ ለራሱ ዓላማ ከፈታ። ኢሳይያስ ትንቢተ ኢሳይያስ ምዕራፍ 61 ላይ ምን እንደሚል ታውቃላችሁ? ይሄ በጣም ለአዲስ ኪዳን foundation የሆነ ጥቅስ ነው። ኢየሱስ ክርስቶስ በቤተ መቅደስ እንዲያነብ የመጽሐፉን ጥቅልል ቶራውን ሲሰጡት ተረተረና እንደዚህ አለ፣ የጌታ የእግዚአብሔር መንፈስ በማ ላይ ነው? በእኔ ላይ። የእግዚአብሔር መንፈስ በእኔ ላይ ነው ካለ በኋላ እንደው ጌታ የዘንድሮ አገልጋይ ቢሆን ኖሮ እንትን ወስድ ዘንድ እንትን ገዛ ዘንድ ይል ነበር። እንዲህ አለ፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች ለታሰሩት፣ የምፈልገው እሱን ሐሳብ፣ ለታሰሩት መፈታትን ያወጀና የሚያውጅ ጌታ ብቻ ነው። ታስረሃል፣ okay ጥሩ ነው፣ ችግር የለውም። ያሰረ የቅርብ ሰው ነው፣ ልብህን ነክቶታል፣ ሰብሮታል፣ እሱም ችግር የለውም። የሚፈታ ጌታ ግን ይመጣል። መጣ ጌታ፣ ሂዱ አለ፣ ግቡ መንደር ውስጥ አለ፣ ይህ ከሰፈር ሕይወት ውጣ አለ፣ እዚህና እዛ አትበሉ አለ። የተላከው በጌታ ነው። የተላክበት ግልጽ ዓላማ አለ። አሁን ጌታ ብዙዎችን መላክ የፈራው የሚልካቸውን ዓላማ አይሰሙትም። አንዳንድ ሕፃን አይታችኋል። ሜዳ ላይ እየተጫወተ ካለበት ይጠራና እኔ ልጅ ሆኜ እንደዛ አደርግ ነበር። እናቴ ከሜዳ ላይ ኳስ ከምጫወትበት ጠርታኝ ሂድ ግዛ ስትለኝ ብሩን መንተፍ አረግና ወደ ሱቅ። ከዛ ሱቅ ደርሼ ምን ልስጥ ሲባል እ እ እ ምን ልገዛ እንደሄድኩ አላውቅም። ከዛ እያከኩ እናቴ ችግር የለባትም፣ የትኛውም ሱቅ ደርሼ እንደምመጣ ታውቃለች። መልእክቱ እሷ ጋ ነዋ። ያለ ጌታ የተሯሯጣችሁ፣ ያለ ጌታ የራስ መልእክት ይዛችሁ የሮጣችሁ፣ እግዚአብሔር ምስክሬ አይደል፣ አሜሪካ አይደለም ማርስ ላይ ብትደርሱም እያከካችሁ ትመለሳላችሁ። ምን ነበር ያልከኝ? አሁኑኑ ጀምር፣ ርቀህ ሳትሄድ በርከክ ብለህ ለምን ቀባኸኝ በለው። ምን እንድናገር ቀባኸኝ በለው። ምን እንድልልህ ቀባኸኝ በለው እንጂ ቅባት አለኝ ብለህ በረህ ብዙ ቦታ ተባረህ አባረህ አበራረህ ደክመህ አደክመህ ደካክመህ መጥተህ ጌታ ሆይ 20 ዓመት ሆነኝ አገልግሎት ከጀመርኩ ፍሬ ግን አንድም የለኝም። መጀመሪያ መች ሰማ ይልሃል። ፍሬን በጥሰህ እኮ ነው የሮጥከው። እንዴት ትጠቅማለህ? ስንት ገለህ ነው የምትመጣው? ስንት መንግስተ ሰማይ የሚገባውን ትውልድ ገሃነም ከተህ በመኪና አደጋ፣ በመልእክት አደጋ ተመለስ የሚባለውን ትበራለህ ብለህ ስንቱን በመልእክት ገሃነም ከተህ ነው ከ20 ዓመት በኋላ የምትመጣው ጌታ። ሰምተህ ሂድ። ሰምተው ሄዱ። ምን አሉት ጌታን? ምን ቤተፋጌ? የት ቤተፋጌ? እሺ ምን እናድርግ? ፍቱልኝ። ምኖችን? አንድ አህያና ውርንጭላ። ከዛስ ተቀምጠን እየተፈናጠጥን እንምጣ? አይቻልም። የፈታኋቸው ለማን ነው? ለኔ ነው። ፈታችሁ አምጡልኝ። ያድናል ኢየሱስ። ኧረ ጉድ ነው። ይኸውላችሁ አንዳንዶች እንደምንም ይፈቷችሁና ይጋልቡባችኋል። ለእግዚአብሔር አይደለም የሚፈቷችሁ፣ ለራሳቸው። ሲፈቷችሁ ሃሌሉያ ሃሌሉያ ኢየሱስ ያድናል ምናምን ስትሉ ከጀርባ አልፎ ወገባችሁ ላይ ጉብ ቼ ቼ ሲሏችሁ ታገኛላችሁ። ኧረ በናዝሬቱ ጌታ በኢየሱስ ስም ወጋ ነው። የፈታን ጌታ ነው። የተፈታ ነው ለሱ ነው። በግልጽ ነው የነገራቸው። ሰው ያከብራቸዋል አውቃለሁ። የጌታ ተከታይ በመሆናችሁ ይቀበላቸዋል አውቃለሁ። ግን ነግሬያቸዋለሁ። ፈታችሁ እንዳትቀመጡባቸው። ፈታችሁ ምን አድርጉልኝ? አምጡልኝ። ለማ? ለኔ። የተፈታ ነው። የምንፈታውም ለማን ነው? ለጌታ ነው። ፈታችሁ ስታመጡልኝ አለ ጌታ። ፈታችሁ ስታመጡልኝ ጥያቄ የሚያስነሳ ትውልድ ይመጣል። አሁን እኮ በጣም የሚገርመኝ ብያለሁም ባለፈው ሳስተምር፣ ምናልባት አንድ ሆስፒታል ውስጥ HIV በሆነ ሕክምና ተፈውሶ ቢሆን ኖሮ ዛሬ፣ ወይ ካንሰር በሆነ የሕክምና የ medication system ተፈውሶ ቢሆን ኖሮ አንድ ሆስፒታል ውስጥ right now CNN፣ BBC፣ አልጀዚራ ምናምን ኢትዮጵያ ናቸው። አንድ ሰው ተፈውሶ ቢሆን እዚህ ቢያንስ ውሸት ነው እንኳን ብለው ቢያምኑ ውሸት መሆኑን ለማረጋገጥ እራሱ አይመጡም። እስቲ ውሸታቸውን ሄደን እናጋልጥ ብለው እኮ ቢመጡ እውነቱን አጋልጠውልን ይሄኔ በቢቢሲ በሲኤንኤን እየተሰበከ ነበር። ነብይ መስፍን አንዴ ናና ተብሎ በቢቢሲ ይሄን እንኳን እንዳያደርጉ ይላል። የዚህ ዓለም ገዢ ትኩረታቸውን divert አድርጎታል። እውነት ለመናገር ዛሬ ማለዳ ላይ ትራምፕ ያስነጠሰውን ንጥሻ የሚዘግብ ሲኤንኤን HIV መፈወሱን አይዘግብም። ትራምፕ ጠዋት ላይ ያስነጠሱ ንጥሻው በዚህን ያክል distance displacement ይለካል እያለ የሚዘግብ ሲኤንኤን HIV እና ካንሰር እዚህ እንደ ተራ ነገር፣ gangrene እንደ ተራ ነገር ግራ ሲጋባ ጉዳያቸውም አይደለም። አንድ ቀን ግን ጉዳያቸው ይሆናል። እሱ እስኪገለጥ ገና እኛ አንረካም አንረካም። እናንተ ነገሩ የሲኤንኤን፣ ቢቢሲ፣ አልጀዚራ አይደለም። ቤቴል እንኳን ለረጅም ጊዜ እንዲቆይ እርዱ እያልን በጣም ብዙ እየለመንን፣ አሁን በእውነት ቤታችሁ ያለው ሲኤንኤን ላይ ውሃ አስነክታችሁ ብትጠጡት ትፈወሳላችሁ። ምናልባት ትራምፕ ትራምፕ ይላችሁ ይሆናል ስትጠጡ። Screen ላይ ሰው ነክቶ እየዳነ ግን በጌታ ፍቅር እንለምናለን ቤቴል ቲቪን support የምታደርጉ እያልን ለቃል የምንጠቀምበትን ኮሮሮ ለማስታወቂያ እያባከንን ነው። እናንተ እያላችሁ የማንንም ትኩረት አይስብም። አንዳንዱ ሰው ማያማው እሱ ታሞ ስላልተፈወሰ ነው እንጂ ከኤችአይቪ መፈወስ እግዚአብሔር አምላክ ምስክሬ ነው ቢቻል በጸጉራችን እንድንራመድ ያደረገን ነበር። እኛ ብንሆን ወየው በዚህ ግንብ እንወጣ ነበር፣ ይግደለን እንጂ። ግን it's okay ና ለመድ ነው። አያችሁ፣ ጥሩ ነው መልመዳችሁ፣ ብርቅ እንዳልሆነ ያሳያል። እዚህ ቤት ውስጥ okay it's okay HIV ነው it's common እየተባለ ነው። Common ስለሆነ ራሱ ጌታ ይባረክ። ብርቅዬ የነበረው የፈውስ አንዳንዶች ጉንፋን ኢንፍሉዌንዛ ተብሎ 5-6 ቀን እንደሚመሰከርለት እናውቃለን። ኢንፍሉዌንዛ ነው የያዘኝ በአማርኛ ተናገር ጉንፋን ብለህ እሱ 5-6 ፕሮግራም እንዳለው እናውቃለን። ምስክርነት ይህ የኤችአይቪ ምስክርነት የማይደገምበት ቤት ነው። የማይደገም ታሪክ አሁንም በዚህ ቤት ውስጥ እግዚአብሔር እንዲሰራ የሚመኝ ትውልድ አለ። እናንተ ማለት ቀኝ እጃችሁን ለእግዚአብሔር ስራ ስጡ። ኢየሱስ ያድናል። ሌላ ምንም አይደለም። Promote እያደረግን ያለ
ትውልድ ይፈታ። ትውልድ ሲፈታ ግን ለኛ አይደለም። ትውልድ ሲፈታ ለፈቺው ለራሱ ለጌታ ነው። ፍቱልኝና አምጡልኝ አለ። ለኔ ነው የምታመጡት አለ። ስታመጧቸው ምን እንደማደርጋቸው እኔ አውቃለሁ አለ።
ፈታችሁ ስታመጡ ሚጠይቃችሁ አለ። ምን የሚል ለምንድን ነው የምትፈቱት? ይመለከተኛል ባይ ማለት ነው። ማን ነው ፍቱ ያላችሁ? ጌታ እንደዚህ አለ፣ ቀላል ምላሽ ስጧቸዋል፣ አትከራከሯል። ለጌታ ያስፈልጉታል። ሁለቱም አህያይቱም ውርንጫይቱም ለማ ለጌታ። ስትፈታና ስትፈቺ መፈታትሽን የማይወድ ሰይጣን፣ ሰው፣ system፣ process ምናምን ገዢ፣ አለቃ፣ መንፈስ ዙሪያን ቢኖር እንኳን አንድ ቃል ሁሉንም ይበትናቸዋል። እንደዚህ ያለ ጌታ አትከራከሩ አለ። እስከ ዛሬ ታስረው ቆይተዋል። ጠዋት ያስሯቸዋል፣ ማታ ፈተው ያስገቧቸዋል። አሁን እውነተኛው ባለቤታቸው መጥቷል። ሂዱ ፍቱ። ስትፈቱ ትጠየቃላችሁ። ስትጠየቁ መልሱ አጭር ነው። ለጌታ ያስፈልጉታል። የሚገርም መልስ ነው። ለጌታ አሁን የሆነ ጭብጨባ የሚመስል ነገር ሰማሁ። አሁን ጭብጨባ ሰማሁ። ለጌታ ያስፈልጉታል። ይኸውልህ የምትፈታው ሰዎቹ እንደሚነግሩ የሆነ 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 ክብር ስላለ አይደለም። አረ ከክብር ይልቅ ለከበረው ጌታ ተፈተሃል። የሆነ የሆነ ቦታ ልትሄድ የሆነ የሆነ ቢዝነስ ሊሰራልህ ብቻ አይደለም ተፈታሃል እያልን ያለ ነው። እሱ በጣም minor የሆነ ነገር ነው። ይልቅ አሁን የተፈለገው ለራሱ ለጌታ ነው። ለጌታ ያስፈልጋሉ። እኛ አህዮች ለወፍጮ ቤት አልታመኑም። ወፍጮ ቤት ዱቄት ጭኖ ለመሄድ የፈታቸው የለም። አንዳንዱ እኮ ሰው ሲፈታ ራሱ የሚፈታበትን level አያውቅም። ሲፈታ ምን ይላል? ጌታ ሆይ እኔን እኮ ፈተኸኝ ፈተኸኝ እንደው እዛ ካራ ቆሬ አንድ ቢሮ ለጌታ እየተፈታ ካራ ቆሬ አትበል። ለራሱ ይናገራል ትንቢት በራሱ ላይ። ጌታ ሆይ እኔ እኮ አላስቸግርም በእውነት 80 በ40 40 በ20 እንኳን አሰጠኝ። ስታምን እንደ እብድ መን፣ ካላመንክ ዝም ብለህ ቁጭ በል። ዝም ብሎ መካከለኛ እምነት አትመን። አንዳንዱ አለማመኑን ነው የሚያምነው። ምንድን ነው የምታምነው ሲባል ጌታ at least ከ20 ዓመት በኋላ እንኳን ቢሆን አንዱ ስቱዲዮ ክፍል እንደሚሰጠኝ አምናለሁ ይላል። ከ20 ዓመት በኋላ ስቱዲዮ ክፍል ከሚሰጥ በእውነት ጌታ ከ20 ደቂቃ በኋላ ቢወስድና ላይ ያለው ቪላ ውስጥ ቢያኖር ይሻላል። እንዴ ስትኖር እንኳን ደህና ነገር አትመኝም። ስትኖር እንኳን ሰው በጣም እንትን ነው። ጌታን እንዴት እንደተረዳ አላውቅም። ጸባየኛ የሆነ ይመስለዋል። ጌታ የኔ ጸባየኛ ልጅ የኔ ጨዋ የሚለው ይመስለዋል። ጌታ አንተ ጨዋ በመሆን ሳይሆን የሚደሰተው ጨው በመሆን ነው። ለዛ ነው የምድር ጨው ሁኑ ያለ። ብዙ ጴንጤ እኮ እንደዛ ነው። እግዚአብሔር ጨው እንዲሆን ጠርቶ ጨዋ ሆኖ አለቀ። ደህና ነህ ሲባል ቆይቶ ነው Down syndrome እንዳለበት ሰው ደህና ጨዋ ነው እንዲባል። እንዴት ነህ ህይወት ሲባል ምንም አይልም። ምን ይላል ተባልክ ድሮ። ከዛ ምሳሌ ኑሮ ቃሉት መቃብር ይሞቃል እየኖርን ነው ይላል። አንተ ስለ መቃብር አታውራ። መቃብርን የገለበጠ መንፈስ ገብቶብህ ኢየሱስ ያድናል። ምንም አይኑር። እንዴት ነው ኑሮ ሲሉ እንደኔ የኖረ የለም በል። ሌላው እኮ ጠዋት ሲወጣ እኮ ማታ 700 ምናምን ቅዠት አይቶ ነው። አንተ ራእይ ያየ ነግቶልህ እንዴት ነው ሲባል የምትበላው ዳቦ ስለሌለ እንዴ ስንቱ ሰው ስንት እኮ ኮስሞቲክስ ቤት ተከፍቶበትም አንዳንዱ ፊቱ አያብለጨልጭም። አንተ የብር ከ50 ቫዝሊና ወደዚህና ወደዚህ መታይ አይደል እንዴ ቦግ ቦግ እያልክ እንደ አምቡላንስ ምን ሆነ ነው እየተባለ አረ ኢየሱስ ያድናል። የግድ አንተ ደስ እንድትሰኝ እግዚአብሔር ፋብሪካ ሊሰጥህ ይገባል። ስንቱ ነው እኮ ጌታ ሆይ ለእኔ ሆቴል ብትሰጠኝ፣ ሆቴል ሰጥቶ የማትበላበትን ደም ብዛት ቢመርቅልስ? በሰው ሆቴል እየተዟዟርክ እያዘዝክ ብትበላ አይሻልም? ምንም የሌለብህ ሆነ። አረ ያቃጥላል፣ ጮጋራን ይነካል ሲባል የኔ ጮጋራ ነክቶ እንጂ ተነክቷል አጣ እያል ሃሌሉያ። ይሄ እኮ አያስመሰግነንም። ይሄ ያላችሁ ሰዎች አመስግናችሁ አታውቁ። ሞባይል ስትገዙ አመሰገናችሁ። ሲም ካርድ እየጠየቀ የሚጨቀጭቃችሁ ነገር ያለው ቀሪ ሂሳብ ሲል ወይ ስንቱ ሰው ይበሳጫል በዛች ሴትዮ። ወሳኝ ሰዓት ተታርጋችሁ ማታ ለቅሶ ወይ የሆነ ነገር ተፈጥሮ ነቃ ስታረጉ ያለው ቀሪ ሂሳብ አነስተኛ ዝም ይበሉ ምናምን ስትል፣ እግዚአብሔር የገጠመልህ እግር አንድ ቀን ያለ ቀሪ ሂሳብ አነስተኛ ነው ቢል ኖሮ እግዚአብሔር አምላክ ምስክር ያደል ግራ ገብቶ ለዘላለም ትኖር ነበር። ምክንያቱም ካርዶ ያለው ላይ ነው። ይኸው አንተ የእድሜን ያክል ሄደህበታል፣ አደገ እንጂ አላለቅም። ገናም ያድጋል እንጂ አያልቅም። የእግዚአብሔር ይበልጣል። የተሰጠህ ይበልጣል። የሆነልህ ይበልጣል። የተፈታህበት አጀንዳ ይበልጣል። ያደረገልህ ጌታ ይበልጣል። ስለሚሆንልህ ነገር አንነግርህም። ያደረገልህ ጌታ ይበልጣል። አረ ኢየሱስ ያድናል። ፈታችሁ ለኔ አምጡልኝ። ለምን? ለጌታ ያስፈልጉታል። ለማ ያስፈልጉታል? ለጌታ። ፈተው ለጌታ ሲያመጡለት አንድ ትንቢት ተፈጸመ። ይኸውልህ ጠላት ዛሬ ሁኔታን አይቶ የነገረ እርግማን እግዚአብሔር ሁኔታን ሳያይ ከዘመናት በፊት በነገረ ትንቢት ይሻሻላል። ለዚች አህያና ውርንጫ ሰይጣን የነገራቸው ትንቢት እስራት ነው። ከዘመናት በፊት በትንቢተ ዘካርያስ ምዕራፍ 9 ቁጥር 9 ላይ ግን የተነገራቸው የኪዳን ቃል አለ። እንደዚህ ይላል። እሱን ቃል እናንብበው፣ ከዛ እንመለሳለን ወደ ማቴዎስ። ፈጠን አድርጌ እጨርሳለሁ። ትንቢተ ዘካርያስ ምዕራፍ 9 ቁጥር 9 እስከ 10። አንቺ የጽዮን ልጅ ሆይ እጅግ ደስ ይበልሽ፣ አንቺ የኢየሩሳሌም ልጅ ሆይ እልል በይ። እነሆ ንጉሥሽ ጻድቅና አዳኝ ነው፣ ትሑትም ሆኖ በአህያም በአህያይቱም ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል። ሰረገላውንም ከኤፍሬም ፈረሱንም ከኢየሩሳሌም አጠፋለሁ፣ የሰልፍንም ቀስት ይሰበራል። ለአሕዛብ ሰላምን ይናገራል፣ ግዛቱም እስከ ባህር እያለ ይቀጥላል። ያያችሁ እነዚህ አህዮች፣ እቺ አህያ ዋናዋ አህያና ልጅየው ውርንጫ ታስረው የቆዩት የኪዳኑ ቀን እስኪመጣ ነው። የተነገረው የትንቢቱ ፈጻሚ ጌታ እስኪመጣ ነው። አጎት፣ አክስት፣ አያት ምናምን ጉዳይን ሊፈታ አልቻለም። እድለኛ ነህ። ያንተ ነገር የሆነ የሚፈታበት ትንቢት አለ። የሆነ የሚመጣ ፈቺ ትውልድ አለ። በነገር ላይ የወጣ ከዘመናት በፊት አንተ ሳትወለድ እነዚህ አህዮች ሳይፈጠሩ የወጣ የኪዳን ቃል አለ። ኢየሱስ በእነዚህ አህዮች ላይ ይቀመጥ ዘንድ ሌላው ቀድሞ እንዳይቀመጥባቸው ታስረዋል። ነገር ታስሮ የቆየው ፈተው ተቀምጠው expired እንዳያደርጉ ነው። አንተ ተጠብቀሃል። ለማ ጌታ ሲመጣ ልትሸከመው። ይኸውላችሁ እነዚህ አህዮች ብቻ ናቸው በ special ጥበቃ የተጠበቁት። የተቀመጠባቸው የለም። ማንም ያልተቀመጠባት ይላል። ቢያስሯችሁም አይጋልቧችሁም። ምን ቢያደርጓችሁም አታማርሯቸው፣ እንደውም አመስግኗቸው። ተፈታችሁ ያገኛችሁ ሁሉ እንዳይቀመጥባችሁ ነው ያሰሯችሁ። ፈቺው ሲመጣ ነው እንግዲህ ይሄ ብሂል የሚገባ። ኢየሱስ በዚህ ትንቢት በዘካርያስ ላይ በተነገረው ትንቢት መሰረት ፈታቸውና ቃሉ እንደዚህ ይላል ማቴዎስ ላይ፣ ለጽዮን ልጅ እነሆ ንጉሥሽ የዋህ ሆኖ በአህያ ላይና በአህያይቱ ግልገል በውርንጫይቱ ላይ ተቀምጦ ወደ አንቺ ይመጣል በሏት ተብሎ በነቢይ የተነገረው ይፈጸም ዘንድ ይህ ሆነ። በየትኛው ነቢይ? ዘካርያስ በሚባለው ነቢይ። የእውነተኛ ነቢያት ቃል ዘመንና ጊዜ ይሻገራል። የአንዳንዶቹ ግን ገና ሳይናገሩት expired ሆኗል። አሜን በሉ። ይሄንንም አዎ፣ እንደዛ ነው ልክ የሚሆነው። ትሞታለህ ሲሏችሁ መቼ በሏቸው። ከዓመት በኋላ ሲሏችሁ ዛሬ እንዲሆን ጸልይልኝ በሏቸው። ትሞታለህ እንትን አይደለም፣ ማስፈራሪያ አይደለም። ለገባው ጴንጤ መሸኛ ነው።
ሰይጣን ትሞታለህ እያለ የሚያስፈራራው ጴንጤ ሁሉ ገና በወጉ ጴንጤ አልሆንም የሚል ምን ላድርግሽ ሲል ይነግሩታል። እንዳትሞት እኛ ቤት አንድ ሳምንት እንጸልይልሃለን፣ ያቺን በጓን እረድልን ይላሉ። እኛ ሞት ፈርተን ሞት የማይፈራ በግ ሸክሹክ እያደረግን ሰዎቹን ቅድስተ ቅዱሳን አስገብተን ስንቀልብ፣ እኛ እነሱን ለማብላት ገጠር ላይ ብዙ ጊዜ አሁን ትውልዱ በዚህ ግራ ገብቶታል። ቦርሳ የያዙ ራሳቸውን ነቢያት ነን ያሉ ግራ የተጋቡና የሚያጋቡ ቤት በራፍ ላይ ድንኳን አየው ይለዋቸዋል ብዙዎች። ሰዎች ደግሞ ቤታቸው በራፍ ላይ ድንኳን አየው ሲባሉ አይወዱም፣ ያለቅሳሉ። ድንኳን በሁለት ምክንያት ነው የሚተከለው፣ በድግስ ወይንም በለቅሶ ነው። እና ምን ላድርግ ብለው ነው ወዲያው የሚጠይቁት። በቃ ድንኳኑን እንነቅልላለን። ከዚህኛው ቤት በፍጥነት ወደዛኛው ቤት ይዛወራል። ስንቱ ፈርቶ ገጠር ላይ በተለይ በጉን አርዶ ፍየሉን አርዶ ጠዋት ቅቅል ይላል። ብቻ ሰውየው ምን እያደረገ እንደሆነ እንኳን አታውቁም። ሰው ጾም ጸሎት ገባው ብሎ ቅቅል እንዴት ይበላል? እንዴት ቅቅል? ጾም ጸሎት ተቀይሯል እንደ ወገኖች። እኛ ድሮ የምናውቀው ጾም ጸሎት ውሃ ራሱ አያስጠጣም ትንሽ አስቆይቶ፣ የአሁኑ ቅቅል፣ ጥብስ፣ ክትፎ እና ሰውየው በሰባተኛ ቀን ጨረቃ መስሎ ሲወጣ በግ ያረዱ ባለቤቶች ደግሞ ለማብላት ባደረጉት ሩጫና ድካም አመዳም ሆነው በጋቸው እንዳለቀች ሲያቅ ድንኳኑን ወደ ጎረቤት ሽቅ ያደረገውና እዛ ቤት ይታየኛል ድንኳን ሲል ምን እናድርግ? በግና ፍየል አለቀ። ይኸውልህ አሁን ስትሞት ይታየኛል፣ ድንኳን ይታየኛል ሲሉ ወዲያው እንዲህ በላቸው፣ የልጄ ምረቃ አለ ምናምን በቅርቡ ለዛ ነው በላቸው። ያድናል ኢየሱስ። አዎ አንዳንዶቹን እንደዚህ እያደረግን ተስፋ ካላስቆረጥን እውነተኞችን እየሸፈኑብን ስለምንጠላቸው ሳይሆን እውነተኛው ነገር እንዲጠላ እያደረጉ ስለሆነ አውጀንባቸዋል፣ ስርዓት እንዲይዙ። ያድናል ኢየሱስ። እግዚአብሔር ከሚያውጅባቸው ደግሞ እኛ ቀድመን ብናውጅ ይሻላል። እሱ ያወጀ ቀን ይጠርጋል፣ ከፊት ያነሳል። እንቅፋቱን ሁሉ ደልዳላ ስለሚያደርገው የዛን ቀን ይከብዳል። ከባዱ ቀን ከመምጣቱ በፊት እኛ ቀለል አድርገን እያወራን እግዚአብሔር በምድሪቱ ላይ ያስነሳቸው እውነተኛ የእግዚአብሔር ነቢያትን blurred ያደረጉ ማለት ነው፣ የሸፈኑ፣ መልእክት የሸፈኑ፣ ያው ናቸው ያስባሉ እግዚአብሔር አምላክ ምስክሬ ነው፣ phase out ያደርጋሉ፣ ከ system ኡ ይወጣሉ። አንዳንዶቹ ጥጋቸው አሜሪካ ነው፣ በ DV ይልክና ይገላገላቸዋል። እነሱ ባረከን ሲሉ እግዚአብሔር ደግሞ በራሱ ተገላገልኳቸው ይላል። እኛ የምስጋና ፕሮግራም አዘጋጅተን ሂድ ምናምን ስንል እግዚአብሔር ወይ ሄዱልኝ ይላል። አንዳንዶች እኮ እንደዛ ነው። እኛ ነው ተደስተን የሸኘናቸው እንጂ እግዚአብሔር እየተገላገላቸው አስቸገሯ። መድረኩ ላይ ወጥተው የሚተነፍሱት ሁሉ አሜሪካ ነው። የሚያዩት ኮከብ የበዛበት ባንዲራ ነው። እና እግዚአብሔር አይቶ አይቶ ይሄ መቼ ነው ሰማይ የሚያየው ራእይ የሚያየው መቼ ነው? አያዩም። አሜሪካ ማየት ቢያቅታቸው የአሜሪካ ላም ነው የሚያዩት። ስለዚህ አይ አይ በቃ ጌታ ትንሽ አንድ ሁለት ቀን በቅንነት ያገለገሉትን ሂሳብ ይሰራና በ DV እዚህ ቅባት ሊቀዱ ተጠርተው እዛ ሄደው ቤንዚን ይቀዳሉ። ስንት ሊትር እያሉ ከዛ ጸባይ ሲያሻሽሉ deport ተደርገው ይመጣሉ። አንድ ሁለት ሳምንት ታድሶ ሰርተን አንድ አጥቢያ እንሰጣቸዋል ብያለሁ አይደል? በቆሎና ስንዴ እየተጠየቅን ነው አሁን። ከዛ በርበሬና ድርቆሽ ስንት ነገር ስንጠብቅ ዶላር ይልካሉ ስንል በርበሬ ላኩልን እያሉን ነው። ጌታ ይባረክ። እውነት እኔ ደስታዬን አልችልም እኮ አሜሪካ ላለ ሰው አንድ ብር እንኳን ብልክ ደስታዬን አልችልም። ክብር ነው የሚሰማኝ። ሃሌሉያ ነው የምለው። ምክንያቱም እንደዛ አስበን አናውቅማ። ሚላክ ነገር ቢጠፋ እንኳን አንድ ነገር እየላክንላቸው ነው። አረ እያሰቃየኝ ነው፣ ፀጉሬን ይዞ እያወዛወዛወዘኝ ነው ስንል ወጋሁት ስንል ጌታ ይባርክ ለቀቀኝ እኮ ይሉናል። እግዚአብሔር አምላክ የተባረከ ይሁን። እኔ ስለ ምድሬ ያለኝን ረሃብ ነው እየነገርኳችሁ ያለሁት። ዳቦ እንደሌለን ነግረውናል።
ውሃ እንደሌለው ነግረውናል። ምን በላው ምን ጠጣው እንደሌለን ነግረውናል። ማንም ያልተነገረው ኪዳን እንዳለን ግን እነግራችኋለሁ። ዳቦና ውሃን ገልብጦ ሊያመጣ የሚችል ኪዳን አለ። ማንም ዳቦና ውሃን በኪዳን ያመጣል። ዳቦና ውሃ ግን ኪዳን አያመጡም። ምንመኛቸው ሀገሮች በሙሉ በሚገርም ሁኔታ አንክድም፣ ዳቦና ውሃ አላቸው። ግን አንድ ነገር ጥለዋል፣ ኪዳኑን። እኛ ጋር ይኸው የሞቀ ኪዳን አለ፣ የሚከብድ ኪዳን አለ፣ ዳቦና እንጀራ ታሪክ የሚያደርግ ኪዳን አለ። ኢየሱስ ይመጣል ወይ? ታስረህ አትቀርም፣ ተርበህ አትቀርም፣ ተሰደህ አትቀርም። ሀገር አለ፣ አምላክ አለ፣ አባት አለ፣ ኪዳን አለ፣ ቃል አለ። ኧረ ኢየሱስ አለ። ስለ ምድሬ ይሄ ነው የሚገባኝ። ጉዳቷን እያየው መራቧን እያየው አልተነብይባትም። የተነገረላትን እኔ ከመወለዴ በፊት አባትና እናቶቼ እዚህ ምድር ላይ ከመታሰባቸው በፊት የተነገረላትን ትንቢት አወራለሁ። ኢትዮጵያ እጆቿን ወደ መድኃኔዓለም ትዘረጋለች። ክብር ይሆንላታል። ትውልዷ አይራብም። ዳቦንና ውሃን ታሪክ የሚያደርግ generation ይነሳል። የእግዚአብሔርን ኪዳን ተጭኖ ለ Europe፣ ለስካንዲኔቪያ፣ ለአሜሪካ፣ ለአውስትራሊያ መፍትሄ የሆነ ትውልድ ተነስቷል፣ ይነሳል። ሸሚዙ የቆሸሸ ሰው እያየን ትንቢት አንቀይርም። የለበሰው ልብስ መቀደዱን አይተን ትንቢት አንቀይርም። የለበስከው ላያምር ይችላል። የተገባልህ ኪዳን ግን ውበቱ ይልቃል። የተነገረ ኪዳን ግን ሰማይ የሚያደርስ ነው። እንደ ሀገር የተነገረ ነገር መልካም ነው። እነግርሃለሁ፣ የተነገሩብንን መዋርቶች ሁሉ በተነገረን ኪዳን እንውጣለን። በተነገረን ኪዳን እንቃወማለን። በዚህ ኪዳን ተነስተው ነው ብዙዎች በዚህ በምድሪቱ ላይ በተነገረው ኪዳን ተነስተው ሻማቸውን በሱፍ ቀይረው በምድሪቱ ላይ መርገም አውርተዋል። እኔ ደግሜ እናገራለሁ፣ ታሪክ የቀየረልን ወንጌል ይሄ ከሆነ የትውልድንም ታሪክ እንደገና የሚቀይር phase out ያላደረገ፣ አቅሙ ያላነሰ፣ ጉልበቱ ያልተሽመደመደ ብርቱ የሆነ ወንጌል በምድራችን ላይ አሁንም ይሰራል። ኢትዮጵያ እንደ ሀገር ኪዳን አላት። ይሄ ኪዳን ታሪካችንን ይቀይረዋል። በምድራችን ላይ የሚሆነው በረከት የሚያስቀናቸው፣ የተሰሩ መንገዶችን ሳይሆን የፈረሱ መንገዶች የሚታዩአቸው፣ የተሰሩትን መንገዶች እያየን ነው። ገና ደግሞ የምናያቸው አሉ። የተሰራ ትውልድ እያየን ነው። ማህዱባ ሀሴ ፕራዲያካ በጓዳ የእግዚአብሔርን ኪዳን እየተጫነ ያለ ትውልድ፣ ሸሚዙ የበሰበሰ በጸሎት ለሃብ፣ ጉልበቱ የተበላ በመንበርከክ ግን ኪዳን የተጫነበት ታሪክ ይዞ እየወጣ ያለ፣ የኤችአይቪ እና ካንሰር በፊቱ የማይቆም ወይ አንተ ነግረን እንሞታለን። የሚያስቀጣ ከሆነ ነግረን እንቀጣለን። ምድራችን ኪዳን አላት። ምድራችን ውበት አላት። ምድራችን ራእይ አላት። ኢየሱስ ለዘላለም ያድናል። ሃ ሃ ሃ ይሄ ወንጌል አንስቷቸው በዚህ ወንጌል ለምድሪቱ ሟርት የነገሩትን በዚህ ወንጌል ኃይል እንሽራለን። የተነገረብንን ሟርት በተነገረብን ትንቢት እንገለብጣለን። እነዚህ አህዮች ሰፈርተኛ የነገራቸው ትንቢት ታስራችሁ ትኖራላችሁ የሚል ነው። ማንም አይፈታችሁም የሚል ነው። የዘመናትን ትንቢት የሚያስታውስ ጌታና ትውልድ መጣ። እንደዚህ ተብሎላቸዋል። ንጉሥሽ ይመጣል ተብሏል። ምን ሊሆንብሽ ይመጣል? ሊቀመጥብሽ ይመጣል። መፈታትሽ ሊያረጋግጥ ይመጣል። ዋዲማ ሱፕራቬንታ። ብዙዎቻችን ቃል አለን፣ ቀኑን ነው ያላወቅነው። ብዙዎቻችን ኪዳን አለን፣ መቼ እንደሚፈጸም ነው ያላወቅነው። እግዚአብሔር ዛሬ የአንዳንዶችን ይጀምራል። በአንዳንዶች ኪዳን ላይ የተነገረው ትንቢት የሚፈጸምበት ቀን ይሆናል። በናዝሬቱ ጌታ በኢየሱስ ስም አመንኩ ይሆናል።
ይላል። ፈተው አመጡለት። ታስረዋል። የታሰሩበት ቦታ ተጋግጦ ተላልጦ ሊሆን ይችላል። አያምሩ ሊሆን ይችላል። ሲመጡለት ጌታ ግን ክብራቸውን አየ። እንደዚህ አለ፣ እላቸው ላይ አንጥፉልኝ አለ፣ እቀመጥባቸዋለሁ አለ። ያው ያሰሩ ሰዎች አጎሳቁለው ይንቁሃል። የታሰርክለት ጌታ ግን በላይ ላይ ይከብራል። የታሰርክለት ጌታ ግን ይቀመጥብሃል። ኢትዮጵያ ውስጥ ጌታን በመጫናቸው ብቻ ልዩነት የሚፈጥር ትውልድ እየታየኝ ነው። ሰፈርተኛ ያላጸደቀላቸው፣ group ና ሰፈር ያላጸደቀላቸው፣ ኮሚቴ ተሰብስቦ ያላጸደቀላቸው፣ ባለጠጋ ከፊታቸው ያላወጀላቸው፣ ማስታወቂያና ፖስተር ያልተሰራላቸው ጌታ በላያቸው ላይ የሚቀመጥ ኢየሱስ ያድናል። እነዚህ አህዮች ተፈተው ሲመጡ ኢየሱሴ ዣቡ ደሐሳ ሰፈርተኛ ሁሉ ልብሱን እያወለቀ ከስር፣ የተመረጡ ልብሶች ደግሞ ከላይ አስረውህ አስረውህ እየተፉብህ ያለፉ ሁሉ የገዙትን ልብስ ያነጥፉታል። አንተ እያነባ እድለኛው አንተ ሆነ በአንተ እድል ላይ የተቀራመቱ በዛ እድል ያመጡትን ክብር ይጥሉታል። አህያ ተፈታ ኢየሱስ ጋር ስትመጣ ጨርቅ ተነጥፎባት እላዋ ላይ ንጉሱ ሲቀመጥ እቺ አህያ ከሰፈር አህያ ተለየች። ይኸው ዘና ብላ ኢየሱስ ተጭኖባት እየተነጠፈላት አህያ ለመጀመሪያና ለመጨረሻ ጊዜ የከበረችበት ቀን ያ ነው። ውርደትን ለመጀመሪያና ለመጨረሻ ጊዜ የጠበቁ መክበርህን ለመጀመሪያና ለመጨረሻ ጊዜ ያያሉ። ወይኔ ወይ ለመጨረሻ ጊዜ ሊያዋርዷቸው ነው። የዛን ቀን የት ነው የምትፈቱት? ኢየሱስ የጋኗ ተነጠፈላቸው። ዘና ብለው የሚያስጎትት የለ፣ የሚያንከራትት የለ፣ የሚያጣድፍ የለ። የተቀመጠ በኢየሱስ ነው። ሰኞ ጀምረው የቀደሙን ቅዳሜ ተነስተህ ትቀድማቸዋል። ምክንያቱም የሚቀመጥብህ ጌታ ነው። የሰፈር አህዮች ሁሉ ዱቄት ነው የተሸከሙት። ቢበዛ ቢበዛ ዱቄት ነው የተሸከሙት። ቢበዛ ደግሞ ባለቤታቸው ነው የተሳፈረባቸው። ታስረው ቆዩ። ለክብር ኢየሱስን ተሸከሙ። የሚገርማችሁ ጨርቁ የሚነጠፈው ለኢየሱስ ይመስላል እንጂ እየረገጡት የነበሩት አህዮቹ ናቸው። ይኸውልህ ኢየሱስን ብቻ አክብር እንጂ ጨርቁ ያንተ ነው። ኢየሱስ አንተ ላይ ሆኖ በጨርቁ አይቀርም። አንተ ቆይ ቆይ ጨርቁንም ልርገጥ አይልም። አንተ ላይ ይቀመጣል። የዓለም ክብር አንተ ትሄድበታል። የተነጠፈው ጨርቅ በሙሉ የረገጡት አህዮቹ ናቸው። ዓለም ሞላዋ ላይ ያለውን ክብር ትረግጣለህ። አንተ ላይ ግን ኢየሱስ ይከብራል። ኢየሱስ በዚህ ክብር ነው ወደ ኢየሩሳሌም የገባው። በዚህ ክብር ወደ ኢየሩሳሌም ሲገባ አንድ ነገር ሆነ ይላል። ከተማይቱ ተናወጠች ይላል። ይኸውላችሁ እኔ አንድ ነገር እየታየኝ ነው። ብዙ ፕሬዝዳንቶች ወደ ኢትዮጵያ ገብተዋል። በዚህ በቦሌ ድልድይ ምናምን መጥተዋል። ታጅበው ገብተው ወጥተዋል። አዎ ልክ ነው፣ እናውቃለን። ብዙ አጀብ ተደርጎላቸዋል። በከተማይቱ ላይ ግን ንፋስ እንኳን ሲንቀሳቀስ አላየንም። አሁን ግን አንድ ነገር እያየን ነው። በዚች ምድር ላይ የተቀባ ትውልድ ይፈላል። ሲንቀሳቀሱ ምድር የሚንቀሳቀስላቸው፣ ሰማይ የሚንቀሳቀስላቸው፣ ኪዳናቸው መንገድ የሚያዘጋ፣ አረ ኢየሱስ ያድናል። አንድ በረት ውስጥ የተወለደ ተራ የሚመስል የጠራቢ ልጅ ወደ ከተማ ሲገባ ከተማይቱ አልቻለችም፣ ተናወጠች ይላል። ሰው ተነጋገረ ይላል። ማስታወቂያ አልተሰራም። ማን ነው ሲሉ ነቢዩ ኢየሱስ ነው አሉ። እየገባ ነው አሉ። በታሪክ የሰማነው ክብር ሊጀምር ነው አሉ።
ኢየሩሳሌማውያን ኢየሱስን የሚያውቁት በ distance ነው። በታሪክ ሰምተዋል። ናዝሬት ላይ እኮ አንድ ነቢይ ተነስቷል ሲባል ሰምተዋል። በአህያ ተቀምጦ መጣ። ምን አለ በሊሞዚን ቢመጣ፣
ኢየሱስ ተዋርዶ ገብቶ የስንቱን ውርደት ገለበጠው። መኪና ሳያጯጩህ፣ አጃቢ ከፊት ክላክስ ፒፕ ፒፕ ሳያደርግ፣ ጥሩምባ ንፉልኝ ፖስተር ለጥፉልኝ ሳይል በአህያ ላይ ተደብቆ ገባና ከስንቱ ላይ መርገምን ሰበረ። በገባበት ቀን ታሪክ ተሰራ። ኮሚቴ የማይመሰክርላቸው የእግዚአብሔር ሕልውና በላያቸው ላይ የተገለጠ የሚሄድ ሕይወቱ ኪዳኑ የሚሰራባቸው ትውልዶች እየመጡ ነው። ኧረ ኢየሱስ ያድናል። ኢየሱስ ወደ ኢየሩሳሌም ሲገባ ቤተ መቅደስ ተነጋገረ፣ ቤተ መንግስት ተነጋገረ። የቤተ መቅደስ አዛዦች መጡ። ሕፃናት ዝማሬ ጀመሩ። ሆሳዕና አሉ። በእግዚአብሔር ስም የሚመጣ የተባረከ ነው አሉ። እንደዚህ የተዘመረለት ገብቶ አይታወቅም ተባለ። ከዛ ኮሚቴ አኮረፈ። እንዴ ምንድን ነው? ይህን መዝሙር ለረጅም ዘመን ተቆጣጥረነው ነበር አሉ ፈሪሳውያን። ይሄ መዝሙር የኛ ነበር አሉ። ከዛ ወደ ኢየሱስ ዞር አሉና የሚሉትን እየሰማ ነው አሉት። ሕፃናቱ የሚሉትን እየሰማ ነው ሲል ኢየሱስ እንዲህ አለ፣ ሰምቻለሁ እና ከሚጠቡት ከሕፃናት አፍ ለራስህ ምስጋናን አዘጋጀ የሚለውን አላነበባችሁም ወይ?
ያው እንደዚህ ልል ነው። አንተ ስትከብር ግራ የሚገባው የተጻፈልህን ክብር ያላነበበ ብቻ ነው። ኢየሱስ ማንበብ አትችሉም ወይ? የጎልማሳ ትምህርት እንኳን አልተማራችሁም ወይ ማለት እኮ ነው። ትልልቅ ሰዎች ናቸው። የጎልማሳ ትምህርት እንኳን አያውቁም። ደህና ደህናውን አያነቡም።
ክብር ክብር ሲያነቡ ለነሱ ነው። ስኬት ስኬት ሲያነቡ ለነሱ ነው። ሙላት ሙላት ሲያነቡ ለነሱ ነው። ቪላ ቪላ ሲያነቡ ለነሱ ነው። ለነሱ ያነበቡት ታሪክ ለአንተ ተጽፏል። እንደዚህ ያለ ኢየሱስ አንተ አሉት፣ ይሄን አይነት ክብር እኮ የከበረ የለም እስካሁን አሉት። ለየት ያለ season ሆነብን አሉ። እኛ ነበርን የተቆጣጠርናት ከተማውን። ቤተ መቅደሱ የእኛ ነው። ቤተ መንግስቱም በእኛ ቁጥጥር ስር።
እንዴት ነው እንደዚህ አይነት ልዩ ቅኔ ለዛውም ምንም ከማያውቁ ሕፃናት ሲሰማ
ዝም የምትለው አሉት። አልሰማህም ግን አሉት። በእርግጠኝነት ሰምቻለሁ አለ። ምን ሰማ ሲሉ የተጻፈውን ነው የሰማሁት አለ። ምንድን ነው የተጻፈው ሲሉት ከሕፃናት ከሚጠቡት አንደበት ለራስህ ምስጋና አዘጋጀ የተባለው ይሄ ነው አለ። በዚህ ክፍል ላይ ሁለት ትንቢት ተፈጸመ። ስለ አህያዎቹ የተነገረውና ስለ ጌታ የተነገረው። ይኸውልህ ጌታ ሲከብር ግዴታ ነው፣ አንተም ትከብራለህ። የተነገረው ትንቢት ለጌታም ለአንተም ነው። ጌታ አንተ በምትከብርበት ክብር አይከብርም። ጌታ በጌትነቱ ክብር ይከብራል። አንተ ላይ ይቀመጥብሃል። የአንተ ክብር ራሱ የጌታ ነው። አንተ ግን ሁሉ ልብሱን እስኪያወልቅ ትከብራል። ክብሩን እስኪያነጥፍ ትከብራል። ፈታችሁ አምጡልኝ። ለማ? ለኔ። እግዚአብሔር የዘላለም አምላክ ምስክሬ ነው። ከዚህ በላይ አልሄድም። ትፈታለህ። ይፈታ ነገር ይፈታ። አንተ ትፈታለህ። ስትፈታ ግን ለማንም አይደለም፣ ለጌታ ትፈታለህ። ጌታ ሲቀመጥብህ ያሰረ ሁሉ ያከብራል። የተፋብህ ሁሉ ጨርቁን ይጥላል። ልጠቀልለው ነው። በአህያይቱ ብዙዎች ኢየሩሳሌም በፈረስ ገብተዋል። ጦረኛ ነገስታት ናቸው። ምክንያቱም ይሄ አህያ የሚለው concept በመጓጓዣ የሚመጣው ንጉስ ማንነት በተቀመጠበት መጓጓዣ ይገለጻል። ለምሳሌ በፈረስ ከመጣ ጦረኛ ንጉስ ነው። በበቅሎ ተቀምጦ ከመጣ ሌላ ነው። በግመል ተቀምጦ ከመጣ እንደ አቢሴሎም አሸባሪ ነው። በአህያ ተቀምጦ ከመጣ ግን የዋህና ትሁት ነው። የዋህና ትሁት ሆኖ ኢየሱስ ስንት ነገር ማንጋጋት ሲችል ቀድሞ ደውሎ at least ከተማ ውስጥ ያላችሁ ባጃጆች እኔ ሊገባ ነው ፒፕ ፒፕ አድርጉልኝ ማለት ሲችል የሚሉ ስላሉ አሙቃችሁ ጠብቁኝ የሚሉ አሉ። እኛ ቀድሞ ሞቆናል። ውይ
ፒፕ አርጉና ትንሽ ሽብር ፍጠሩ። ማን እየገባ ነው ሲባል እንትና ከበደ እየገባ ነው ይባል የሚሉ አሉ እኮ። ኢየሱስ በአህያ ሹልኩ ሹልክ እያለ ዋና መንገድ ሁሉ አያስፈልግም። በአህያ ከመጣ ውስጥ ለውስጥ በኮብልስቶን በምናምን ስቶን ተሽሎክልከ ትመጣለህ። ትውልድ ላይ ሲሽሎኮለክ የነበረ አውሬ ይያዛል። እየተሽለኮለከ መጣና ኢየሩሳሌም ቤተ መቅደስ ሲመጣ ሰዎቹ ጌታ መምጣቱንም አላስተዋሉም። በሄሊኮፕተር ከሰማይ በመብረቅ ይመጣል ብለው እሱ እስኪመጣ ቤተ መቅደሱን ሱፐር ማርኬት አድርገውታል። በግ ይሸጣሉ፣ በሬ ይሸጣሉ፣ እርግብ ይሸጣሉ፣ ዶሮ ይሸጣሉ። ድንገት ኢየሱስ ይመጣና የሀገሬን ቤተ ክርስቲያን ያጸዳታል። ኢየሱስ ዘግይቷል ተብሎ የተሰራባት ቢዝነስ ይቋረጣል። ቀስ ብሎ መጣ፣ ተሽሎክልኮ ቀስ ብሎ በአህያ ሲገባ ኢየሱስ ነው። ጅራፍ አነሳና ቤቴ የጸሎት ቤት ነው አለ። ሶስተኛው ትንቢት ሊፈጸም ነው። ሰዎቹ ኢየሱስ እስኪመጣ እናጸዳዋለን፣ እስከዛ እንጠቀም ብለው አሃሃ ምድሪቱ ላይ እንደዚህ አይነት ትውልድ ተነስቷል። የሚነቃብኝ ቀን ስለሚመጣ ትውልዱ እስኪነቃ እንደምንም ብዬ በትንቢት በቅባት እያለሰለስኩ ኪሱን ልገልብጠው ብሎ የተነሳ ትውልድ አለ። ጌታ ሊመጣ ሲል ንስሐ ገባለሁ ብሎ እግዚአብሔር ምስክር አይደል? እድሉ ዛሬ ነው። ጌታ በአህያይቱ ቀስ ብሎ ይመጣና ንስሐ ከመግባት በፊት እንዳያጸዳ ሰዎቹ ጌታ እኮ ከላይ በመብረቅ ምናምን ቢመጣ ኖሮ ከቤተ መቅደስ ውስጥ በግና በሬ ያስወጡ ነበር። በግና በሬውን እየተደራደሩበት እያለ ኢየሱስ መጣ። መጣና ይላል መቼም ምን ይደረግ ያው እንትን ነው ገበያ መር ነው ሽጡ አላለም። ይኸውላችሁ አለ ቤቱ ተጽፎለታል። ምን ተብሏል? ሰዎቹ ረስተዋል። ቤቱን በሬ መነገድ ከጀመሩ ወዲህ ምን እንደተጻፈለት ረስተዋል። አስታወሳቸው። መጡ፣ ገለባበጠ ገለባበጠና ቀንቶ ነው እንዳይሉት፣ እሱ መጥቶ ሊነግድ ነው እንዳይሉት፣ የሚገለብጥ ትውልድ የመጣው የተገለበጠውን ነገር መልሶ ሊገነባ ሳይሆን ቅናት ይዞት እኔ መነገድ ያለብኝን እነሱ ነገዱ ብሎ ሳይሆን ቤቱ ፈጽሞውኑ ሊነገድበት አይችልም። እሱን ሊናገር ነው። ገለባበጠ፣ ከብቶቹን አስወጣ፣ ለዋጮችን፣ እርግብ ሻጮችን በታተነ፣ ጅራፍ አነሳ፣ ጸዳ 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 አደረገና ፍጥጥ ብለው እና ገበያ አንተ ልትመሰርት ነው እንደ ሲሉት አያያ አለ ቤቴ ምን ለካ ሰዎቹ በአደራ በተቀበሉት እግዚአብሔር ቤት ውስጥ ነው በሬና በግ የሚነግዱት። ስንቆይ የኛ መሰለን እንዴ? ስንቆይ ቤቱ እኮ የኛ አይደለም። ሲቆይ አንዳንዱ ሰው የሆነ ንብረት ሰጥታችሁ አታቆዩ፣ እሱ ጋር የራሱ ይመስለዋል። ወዲያው ወዲያው መውሰድ ነው። ወይንም እየደወላችሁ እንዴት ነው ያ የሰጠው ነገር ሰላም ነው በሉት፣ የሱ ይመስለዋል። ሰዎቹ ሲቆይ የነሱ መሰላቸው። ጌታ መጣ ልባቸውን ሊመታ። ቤታችሁ አላለም፣ ቤታችን አላለም፣ ቤቴ ሲል አሉ። ይኸው ሲነግድበት የነበረውን ሁሉ የሚያስደነግጥ ባለቤት ሊገለጥ ነው። ቤቴ ሲላቸው አሉ። የአደራ ንብረት እንደሆነ ገባቸው። ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል። እናንተ ግን የወንበዴዎችና የቀማኞች ዋሻ አደረጋችሁት።
ያጸዳሁት ወደ ክብሩ ልመልሰው ነው አለ። ወደ ተጻፈለት ልመልሰው ነው አለ። ይኸው ልንገርህ፣ ሰውና system ከፊት ቆሞ አይጸዳም ቢል እንኳን ጌታ በቃል ካልሆነ በጅራፍ ያጸዳዋል። ግድ ነው ይምጣ እንጂ በቃል የሚጸዳ በቃል ይጸዳል፣ በጅራፍ የሚጸዳ በጅራፍ ይጸዳል።
አንድ ትንቢት ልናገር ነው። የሰራዊቱ እግዚአብሔር በኢትዮጵያ ቤተ ክርስቲያን ላይ በምድራችን ላይ በሁለት መንገድ ይመጣል። በቃሉ የሚያጸዳውን በቃሉ አጽድቶ ለክብር፣ በጅራፍ የሚያጸዳውን በጅራፍ አጽድቶ ለክብር።
ቤቱ ግን ክብሩን ያገኛል። ቤቱ ግን ክብሩ ይመለስለታል። ቤቱ ግን የጸሎት ቤት ይባላል።
ይሄ ሁለት ነገር አይቀርም። ቃሉ የሚያጸዳውን ቃሉ ያጸዳዋል። ከቃሉ ተርፎ የደነደነ አቅም አለኝ ማን ይነካኛል ባዩን ግን ጅራፉ ያጸዳዋል። ይሄ ከምዕመን ከምናምን አይደለም፣ ከአገልጋይ ነው የሚጀምረው። ቤቱን ለጅራፍ ለአቅመ ጅራፍ እስኪበቃ ያደረሱትን እግዚአብሔር በቃሉ እንደገና አያባብላቸው። በቃሉ አባብሏቸው ነው ከቃሉ አልፈው ቤቱን ለአቅመ ጅራፍ ያበቁት። በአቅመ ጅራፍ የሚያምኑትን ኢየሱስ ጅራፍም አለው። አሜን። ጅራፍም አለው። ጅራፍ አነሳ፣ አጸዳ፣ በዚህና በዚያ አጸዳ። ቤቴ የጸሎት ቤት ይሆናል ተብሎ ተጽፏል ብሎ ነገራቸው። ከዛ በኋላ የሆነው ነገር በኢትዮጵያ ቤተክርስቲያን ላይ ይሆናል። እሱን አንብቤ ጨርሳለሁ። እንደዚህ ይላል፣ እንደዚህ ይላል። 21 ላይ እንሂድ። 21 የመጨረሻው ቁጥር ላይ ቁጥር 13 ቤቴ የጸሎት ቤት ትባላለች ተብሎ ተጽፏል፣ እናንተ ግን የወንበዶች ዋሻ አደረጋችሁት አላቸው። ይህን ካላቸው በኋላ ቁጥር 14 ላይ የሚገርም ነገር ሆነ። በመቅደስም በምንም አሁን መቅደሱ ምን ሆነ? መቅደስ ሆነ። አመት፣ 2 ዓመት፣ 3 ዓመት የቆየ ትንቢት ነው አይደለም። በሰዓታት በደቂቃዎች የተፈጸመ ታሪክ ነው። ቤቱ ጸዳ፣ ቤቱ የጸሎት ቤት ሆነ። ከዓመት በኋላ አይደለም ቀለም ተቀብቶ የጸሎት ቤት የሆነው። ይኸው ኢየሱስ ሲመጣ ነገር ላይ የ10 ዓመት ትንቢት አንነግርም። የመጣበት moment ላይ ታሪክ ይቀየራል። መጣ፣ ቤቱ የወንበዶች ዋሻ ነበረ። ኢየሱስ ካጸዳው በኋላ ከአንድ ምዕራፍ በኋላ ከአንድ ቁጥር በኋላ በመቅደስም ይላል። አሁን ቤቱ ቤተ መቅደስ ነው። ቤተ መቅደስ የሚመጥነው ነገር ይሆንበታል። በመቅደስም እውሮችና አንካሶች ምኖችና ምኖች እውሮችና አንካሶች ወደማ ወደ እርሱ ቀረቡና ምን አደረጋቸው? ፈወሳቸው። ቤቱ የፈውስ ቤት የሚሆነው መጀመሪያ የጸሎት ቤት ሲሆን ነው። ቤቱ የ deliverance፣ የ anointing፣ prosperity ምናምን ምናምን team የሆነው መጀመሪያ የጸሎት ቤት ሲሆን ነው። ኢየሱስ ፈውስ አላስቀደመም፣ የቤቱን ክብር አስቀደመ። ሚፈውሳችሁ ሲያድናችሁ ነው። አንዳንዱ ቀኝ እግሩ ተሰብሮ ነበር። ቀኝ እግሩ ተሰብሮ እያለ night club አይሄድም ነበር። ዳነለት፣ የተሻለ night club ሄደ። ለምን ብትሉኝ ሳይድን ተፈወሰ። አሁን መፈወስ የምትፈልጉ ሰዎች መጀመሪያ ያድናችኋል። እግራችሁ ሲድን night club ሳይሆን ጌታ ክለብ ውስጥ ሃሌሉያ እዚህ ነው የምትዘሉበት። አንዳንዱ እኮ ሳምባው ሲድን ድሮ እቺ ትንሿን ሲጋራ የሚያጨሰው እኮ ነው ወደ አሽሽ የዞረው። በትንሿ የታመመውን ሳምባ ጌታ ንጹህ ሳምባ ገጥሜልሃለሁ ሲል ንጹህ አሽሽ ጀመረ። መጀመሪያ አሽሽ ነው ሊነቀልልህ የሚገባው። ከዛ ኦክሲጅን ብቻ እያስገባ ካርቦን ዳይኦክሳይድን እያወጣ መዝሙር እያስገባ ጸጋ እያስወጣ እንድትኖር ነው እንጂ የሚፈልገው ጌታ ጮጋራን ፈውሶ ለምን ገሃነም ይከታል? ጌታ እኮ ለዛ ነው አንድ አይን እያለ ሁለት አይን እያለ ገሃነም ከምትገባ እቺ ወጣ። በእርግጥ እቺ ወጣ የሚለው concept literal አይን አይደለም። መንግስተ ሰማያት ውስጥ ይሄም ወጣ ሁለቱም ወጣ አይጠቅምም። ምክንያቱም የሚያየው አይን ይሄ አይደለም። እዛ ምን እያለ ነው? ይሻላል፣ አንዱን አታ ላይ ብታገኝ ይሻላል እያለ ነው። ግሳንግሱን ከላያችን ላይ ያራግፍልናል፣ የሚሻለውን ይገጥምልናል። ቤቱን ታሪኩን ከቀየረ በኋላ በቤተ መቅደስ ውስጥ ፈውስ ጀመረ። ምንም ጭንቅ የለም። ወደ እሱ አመጧቸው፣ ፈወሳቸው ነው የሚለው። እውነት እግዚአብሔር አምላክ ምስክሬ ነው።
ቤቱ ክብሩን ያገኝ እንጂ ተፈውሰን የማንሰለፍበት ዘመን ይመጣል። ምን ሆነን ተሰልፍ ፈውስ ብርቅ የማይሆንበት ዘመን ይመጣል። ቤቱ የምን ቤት ይሁን እንጂ የጸሎት ቤት ይሁን እንጂ። እየሰማን እኮ ነው። ሰው አፈር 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 ወስዶ ዳንኩ ሲል እኔ ትናንት አወራ ነበር ግራ ገብቶኝ አልገባ ብሎኝ ሰው አፈር ሆዴን ቀብቼ አረገዝኩ ሲል በሶስት ሳይንስ ለማየት ሞከርኩ። አፈር በቀጥታ ከጂኦሎጂ ጋር ይገናኛል። በጂኦሎጂ ለማሰብ ስሞክር አይሆንም። በጂኦሎጂ አፈር ሆድ ነክቶ እንዴት ነው ልጅ የሚመጣው? X። በቴዎሎጂ ሞከርኩ። በቴዎሎጂ አፈር እንዴት አድርጎ ነው ልጅ የሚሆነው ወይንም ልጅ የሚያመጣው? አይ X። በባዮሎጂ ሞከርኩ። እንዴት ነው አፈር ሆድ ተነክቶ fertility የሚባለው ነገር በማህፀን ውስጥ የሚፈጠረው? አይደለም ምዕመኑ አገለግላለሁ ምለው እኔ ራሱ እያየው አልገባ ብሎኝ ስላልገባኝ ጌታን አመስግኜ ስም ይባረክ ብዬ ሃሌሉያ። ካልገባ ትልቅ ነው ማለት ነው። ካልገባ አንዳንዱ ሰው ስላልገባው ውሸት ይመስለዋል። ያልገባ ስላልገባህና ስለማይገባብህ ነው። ይኸው አንዳንዱ ነገር ያልገባን ስለሌለ አይደለም፣ ስላላየ ነው። እና ስላልገባኝ በልቤ ጌታን አመስግኜ ጌታ ሆይ ስም ይባረክ፣ ለትምህርት እንኳን የማይመች ነገር እያረክ ስላለ አመሰግናለሁ። እርዳን። እንግዲህ ምን ብለን እንደምናስተምር አናውቅም። አሁን ምን ብዬ ላስተምራችሁ? አፈር ያስረግዛል ብዬ ርዕስ ልስጥ? አፈር ብትቀቡ ልጅ ታገኛላችሁ ብዬ ልስጥ? ለርዕስ አያመችም። ለርዕስ የማያመቹ miracle ኦችን እግዚአብሔር በሕይወታችን ያደርጋል። ይኸው ርዕስ ለመስጠት ቢቢሲ፣ ሲኤንኤን፣ አልጀዚራ እንኳን መጥቶ ምን ይበል? አፈር ልጅ ሰጠ፣ ኧረ ይላል፣ ኧረ ኧረ ይላል። ልጅ አፈር ሆነ፣ አይሆንም ይላል። ይኸው ሳይንሱን ግራ የሚያጋባ ክብር። አረ ኢየሱስ ያድናል። እኛ እንኳን ለእግዚአብሔር ትንሽ ቀረብን እያልን ግራ እየገባን ነው። ግራ ስለገባንም ጌታን እያመሰገን ነው። ገና ደግሞ የተሻለ አርገ ግራ አጋባን እያልነው ነው። በቀጣይ ደግሞ ዘመን እንጠብቃለን። ግቢ ውስጥ ገብቼ ኦክሲጅን ስቤ ማንታ ልጅ ማንታ ካንሰር ኦክሲጅን ስቤ ብለው ከነገሩን ደግሞ የተሻለ ግራ ስለሚገባን በአሁኑ ግራ መጋባት ጌታ ይባረክ። ሁሉ ነገር እንዲገባህ አትጠብቅ፣ ስላልገባህ አመስግን። ያድናል ኢየሱስ።